ወደ ስራ።
ወደ ስራ። ይህ በአፍሮ ኤፍኤም 105.3 ራዲዮ ላይ የሚቀርብላችሁ ሳምንታዊ ፕሮግራማችን ነው። በዚህ ፕሮግራም ስለ ስራ፣ ስለ ገንዘብ፣ ስለ ቢዝነስ፣ ስለ ኑሮ፣ ስለ ነገ እናወራለን፣ እንወያያለን። እኛ ኢትዮጵያውያን ተጋግዞ መስራቱንም ተካፍሎ መብላቱንም እናውቅበታለንና ኑ ከእኛ ጋር ስለ ስራ እናውጋ።
ወደ ስራ።
አንተ የ marketing ና የ business expert ነህ። እዛ ላይ ነው የምክር አገልግሎቶችን የምትሰጠው፣ አማካሪም ነህ። አሁን አሁን ደግሞ በጣም የምንሰማቸው ቃላቶች ናቸው sales፣ marketing። ስለዚህ sales marketing ማለት ምን ማለት ነው? ከዛ በኋላ ደግሞ ለአንድ ቢዝነስ፣ ለጥቃቅንም ለአነስተኛም ቢዝነስ የሚሰጠው ጥቅም ምንድን ነው?
I think marketing ና sales የ business ኡ DNA ነው ለእኔ ማለት ነው። የ business ኡ like እንዴ ልበልሽ የ economic generator ኡ ነው። ምክንያቱም marketing and sales ማለት የአንቺ offer የምታደርጊውን product and service ለ customer ኦች የሚፈታላቸውን ችግር እነሱን አሳማኝ በሆነ መንገድ communicate ማድረግ ማለት ነው። ባጭሩ complicate ሳናደርገው ማለት ነው። ስለዚህ revenue generating part of the business ነው። አንቺ ለምሳሌ ያክል ምርትሽን አገልግሎትሽን ለትክክለኛው ሰው በትክክለኛው ሰዓት አቅርበሽ ገዢ አግኝተሽ profit ማግኘት ካልቻልሽ business exist ሊያደርግ አይችልም። Without customers ወይም without ደንበኞች business exist ሊያደርግ አይችልም። ስለዚህ marketing ና sales የደንበኞች አቅምሽን ያሳድግልሻል። ሸጠሽ አትርፈሽ ትርፋማነት የ business system ውስጥ እንድትገቢ ያመቻቻል ማለት። ስለዚህ ለምሳሌ በርገሩ ልታመርቺ ትችላለሽ፣ ኬኩ ልታመርቺ ትችላለሽ፣ ጫማ፣ ልብስ ልታመርቺ ትችላለሽ። ግን እጅግ ብዙ የሆኑ customer ኦች ወይም ደንበኞች መጥተው በብዛት ገዝተውሽ አንቺ ማትረፍ ካልቻልሽ inventory ላይ ነው የሚቀመጠው ማለት ነው። ገዢ የለሽም ማለት ነው። ስለዚህ I think ከ product development እና ከ innovation ጎን ለጎን I think marketing and sales አንደኛው brain ኡ ነው ብዬ ነው የማስበው።
እንግዲህ አንድ ቢዝነስ ገና ጀማሪ ሲሆን ወይንም ደግሞ በአነስተኛ ወይም በመካከለኛ ደረጃ ላይ ያለ ቢዝነስ ሲሆን ለ marketing የሚይዘው በጀት አነስ ያለ ነው የሚሆነው። ያው እንደ አቅም ነው ሁሉም ነገር። ስለዚህ እንደዚህ አይነት ቢዝነሶች marketing ን ለመስራት፣ እቃዎቻቸውን፣ አገልግሎቶቻቸውን ለማስተዋወቅ በአነስተኛ ወጪ ምን ምን ነገሮችን ማድረግ ይችላሉ? በምን መልኩ ማስተዋወቅስ ይችላሉ?
በጣም ብዙ ነገር መስራት ይችላሉ። ቆንጆ idea ይዤላቸው መጥቻለሁ። በጣም obvious ነው ማለት already somehow የነቁ ሰዎች ይጠቀሙበት ነው። Content፣ social media content marketing ይባላል። Permission እና permissionless leverage ይባላል። Point በ business ማለት ነው። Permission እና permissionless leverage ምን ማለት ነው? ፈቃድ የሚጠይቅና ፈቃድ የማይጠይቅ leverage ማለት። ፈቃድ ለምሳሌ ሬዲዮ ፈቃድ ይጠይቃል፣ በጀት ይጠይቃል። ቴሌቪዥን ገንዘብ ይፈልጋል፣ ፈቃድ ይጠይቃል። የገንዘብ ፈቃድ ማለት ነው። ሰው ይፈቅዳል። ገንዘብ ይዘሽ ከመጣሽ የገንዘብ ፈቃድ ይጠይቃል። ሬዲዮ፣ የድሮ traditional ሚዲያዎች የገንዘብ በጀት ይፈልጋሉ። Social media ግን free፣ ቴሌግራም is free፣ ቲክቶክ is free፣ ፌስቡክ is free፣ ዩቱብ is free። ስለዚህ አሁን free መሆኑ ብቻ ሳይሆን social media platform ኦች ሁለተኛ የሰው eyeball፣ የሰው እይታ፣ የሰው attention ያለው social media ላይ ነው። ስለዚህ ሁለት organic እና paid reach አለ social media ላይ። Organic ማለት ያው ለፌስቡክ ወይ ለቴሌግራም ወይ ደግሞ ለቲክቶክ ሳትከፍዪ በቃ just content፣ attractive የሆኑ content create በማድረግ በነፃ ለሰዎች ተደራሽ መድረስ፣ ለሰዎች መድረስ ማለት ነው። ስለዚህ still በጀት ቢኖር ማስፋፋት ትችላለሽ። ግን still በተለይ ለእኛ ሀገር market እና በጣም የኢንተርኔት ተጠቃሚው በጣም ዝቅተኛ በሆነበትና ከተማ ላይ segregate ሆኖ ለሚገኝ market መክፈል አይጠበቅብሽ። በተቻለ መጠን የ sales የማሳመንና የመናገር፣ ቪዲዮ ላይ communicate የማድረግ ችሎታሽን ወይ ደግሞ የተወሰነ copywriting ይባላል በ marketing፣ የተወሰነ በጽሁፍ የማሳመን ችሎታሽን ብቻ አሳድገሽ ያለሽን product እና ምርትና አገልግሎት ማስታወቅ ትችላለሽ። ለምሳሌ አሁን ቲክቶክ ላይ በጣም ያደነኳቸውና appreciate እያደረኳቸው ያሉት ለምሳሌ ሞባይል ቤቶች፣ ላፕቶፕ ቤቶች፣ የጫማ ቤቶች። ለምሳሌ አሁን በፍጹም እኔ ጫማ ቤት እንደዚህ ብዬ ሄደሽ ገዝተሽ አታውቂም። የሆነ ቦታ አለ፣ ሄደሽ መርጠሽ ነው የምትገዢው። አሁን ግን ያ የጫማ brand ይሄ አዲስ ጫማ መጥተዋል፣ እንደዚህ ነው፣ ከዚህ ነው የተሰራው፣ በጣም ትወዱታላችሁ፣ ዋጋውም እንደዚህ ነው ብለው በቲክቶክ ላይ በቪዲዮ format ማለት ነው ስለሚያስተዋውቁት አሁን like plan ይዣለሁ እዛ ሄጄ shop ለማድረግ ማለት ነው። ያ ምንድነው? ይሄ ቲክቶክ ነው፣ free account ነው create የምታደርጊው። ከአንቺ የሚጠበቅሽ ትንሽ clear የሆነ ቪዲዮ መቅረጽ የሚችል ሞባይል ነው መግዛት የሚጠበቅብሽ። ከዛ በቃ ቢያንስ እንደው የ marketing የ sales ሰዎችን የማሳመን ችሎታው እንኳን ይቆየን ብትይ ራሱ በቃ የዛ ምርትና አገልግሎት ለዛ customer የሚጠቅመውን ጥቅም፣ feature and benefit ኡ ማለት ነው፣ የሚጠቅመውን ጥቅም፣ ያለውን የ price እና በህይወቱ ላይ add የሚያደርግለት ነገር ከነገርሽ that's enough። በቃ ይሄ እቃ አለኝ፣ ይሄ አንተ ችግር ይፈታልሃል፣ ይሄ need ን meet ያደርጋል፣ ይሄ ፍላጎትን meet ያደርጋል፣ በዚህ ቦታና በዚህ ስልክ ታገኘኛለህ፣ ይሄን ከደወልክልኝ በዚህ price እሸጥልሃለሁ፣ price ኡም ደግሞ በ detail ማውራት ከፈለግ ደውልልኝ ብሎ በቲክቶክ መጨረስ ይችላል፣ በቴሌግራም መጨረስ ይችላል፣ በፌስቡክ መጨረስ ይችላል። ይሄ የራሱን account create አድርጎ ነው። ሌላ ሁለተኛው ስትራቴጂ ይዤ የመጣሁት ምንድን ነው? ለምሳሌ ፌስቡክ group ኦችን መጠቀም። ቴክኖሎጂ የሚወዱ ሰዎች፣ market ላይ ያሉ ሰዎች የሆነ ቦታ aggregate አርግተው ታገኛቸዋለች። ለምሳሌ ስለ ቴክኖሎጂ የሚያወራ ፌስቡክ group ላይ aggregate ሆነው በጣም interest ኣቸው passion ኣቸው ስለሆነ አዳዲስ የወጡ gadget ኦችን፣ ላፕቶፖችን ወይ ደግሞ ስልኮችን የሚከታተሉ ሰዎች አሉ። እነዛ ፌስቡክ group ላይ ገብተሽ በጣም quality ነገር ይዘሽ መተሽ እዛ ላይ ብታስታውቂ በነጻ exposure አገኘሽ ማለት ነው። ስለዚህ ሰው social media marketing ይጠቀምበት አለ ብዙዎቹ ማለት ነው። የተወሰኑ የነቁት የተጠቀሙበት ነው for free። ከዛ ውጭ ደግሞ እዚህ ላይ add ማድረግ የምፈልገው ምንድን ነው፣ በተቻለ መጠን የሰዎችን trust earn ለማድረግ በትክክል service mindset ያስፈልገናል። ለሰዎች የሚጠቅማቸውን quality የሆነ ነገር በተመጣጣኝ ዋጋ ገዝተውት የሚደሰቱበትና ችግራቸው የሚፈቱበት ወይ ደግሞ የሚደሰቱበት እቃና አገልግሎትን ብንሸጥላቸው ነገ በ social media ስንመጣ የመጭበርበርና ያን trust አያጡም ማለት ነው። ስለዚህ ሁሉ ጊዜ በተቻለ መጠን ለቢዝነሶች እንትን የምንለው customer service እናሳድግ፣ quality ነገር፣ ነገ ይህን customer ማግኘት ትፈልጋለሁ፣ ቀጣይነት ያለው ቢዝነስ እናስብ። አንዴ ሸጠን ወይ አንዴ አጭበርበረ ነው ወይ አንዴ በማይሆን ዋጋ ሸጠንለት እንትን አናር። ኢትዮጵያ ውስጥ ያየሁት ችግር ምንድነው? Customer service እና ቀጣይነት retention ሰው አያስብም። ይሄ customer አንዴ ስለገዛው የተጠቀመ ይመስለዋል፣ ግን አስሬ የሚገዛው customer ሊያጣ ይችላል በማስቀየም ውስጥ ወይ ደግሞ quality ነገር service እና ምርት አገልግሎት ባለመስጠቱ። ስለዚህ social media ስናስታውቅ ያንን quality እናስቀድም። I think social media marketing free marketing በጀት የማይፈልግ ነው ብዬ አስባለሁ።
ጥሩ ነው። ከ marketing ጋር ተያይዞ አነስተኛና መካከለኛ ቢዝነሶች በተመጣጣኝ ዋጋ ሊሰሯቸው የሚችሉትን የማስተዋወቅ የ marketing ስራዎችን ስለነገርከን ጥሩ ነው። ግን ደግሞ በምሳሌ ልትነግረን የምትችል አንተን ያጋጠመ እና marketing ጋር ተያይዞ marketing መስራቱ ምን ያህል እንደሚጠቅም፣ ካልተሰራ ደግሞ ቢዝነሱ ምን ያህል እንደሚጎዳ የሚያሳይ እስኪ አንተን ያጋጠመህ ነገር ካለ።
I think ሁለት ነገር እንትን ልበልሽ። አንደኛው failure ታሪክ ወይ የውድቀት mistake ታሪክ ብለን ያው ብናየው፣ ሌላው የ success ታሪክ ልንገራችሁ። የመጀመሪያው failure ታሪካችን አሁን still ወደ movie ነው። ምክንያቱም ትልቅ ፕሮጀክት ነበር፣ 2 አመት ነው የፈጀብን እዛ ላይ ስንሰራ። ያንን እጅግ በጣም high quality የሆነ movie ሰርተን ከጨረስን በኋላ መሰራት ያለበትን የ marketing እና የ branding ስራ አልሰራንም ብዬ አስባለሁ። በጣም የተለየ አዲስ ነገር ስራ ይዘን መተን ብዙ ሰው አያውቅም። አዲስ አበባ ውስጥ ሲመት ሲመት የሚባል ፊልም አለ እንዴ ነው የሚልሽ ማለት ነው። ፊልሙ እየታየ ማለት ነው። ያ ደግሞ የ marketing ውድቀት ነው ብዬ ነው የማስበው። እና እዛ ላይ ያለነው major የፕሮጀክተሩ leader ኦች I think ከዚህ በፊትም ኃላፊነት ወስደን አሁንም ኃላፊነት የምንወስደው የ marketing ና የ branding ና በሰዎች ዘንድ ያለውን ተደራሽነት አለመስራት ትልቅ ውድቀት አለው። እንደ ብዙ ሺህ ብሮች ነው ብዙ like ብዙ ብሮችን lose እንድናደርግ ካደረገን አንዱ ያንን marketing አለመስራታችን ነው። ስለዚህ ምን የሚባል አባባል አለ መሰለሽ፣ ትልቅ ዛፍ ሰው የሌለበት ትልቅ ጫካ ውስጥ ቢወድቅ ድምጽ ያወጣል የሚባል ሀሳብ አለ። እና ሰው ያንን የወደቀውን ዛፍ ለመስማት ሰው ተገኝቶ ሰው መውደቁን ካልሰማ፣ የፈለገ ትልቅ ዛፍ ቢወድቅ ሰው ካልሰማው ድረስ መውደቁም ድምፁም አይሰማም። ስለዚህ የፈለገ ጥሩ service፣ ጥሩ ምርትና አገልግሎት ቢኖረ ሰዎች ያ ምርትና አገልግሎት መኖሩን ተረድተው ችግርን ይፈታልኛል ወይ value ወይ emotional value add ያደርግልኛል ብለው መጥተው እንዲገዙ ኑና ግዙ ይሄ ያለኝ ብለን ችግራችሁ የሚፈታ ነገር ይዤ መጥቻለሁ ብለን መጮህ አለብን። Branding እና marketing መሰራት አለበት። ያ ነገር ካልተሰራ ብዙ potential ያለው ምርትና አገልግሎት marketing፣ branding እና sales በትክክል ስላልተሰራለት fail ያደርጋል ወይ ደግሞ achieve ማድረግ ያለበትን potential አይደርስም ማለት ነው። በ success ለምሳሌ ለ personally success ኡ ለምሳሌ personal branding ሰርቻለሁ። ብዙ like ገና ብዙ መስራት ቢጠበቅብኝም ቲክቶክ ላይ content create በማድረግ፣ ፌስቡክ ላይ content create በማድረግ፣ ቴሌግራም ላይ content create በማድረግ ሰዎች አውቀው የኔን service የ coaching፣ consulting እና training service ለመጠቀም ቀድሞ ለመመዝገብ ሰዎች በጣም interested ሆነው ወደ እኔ እየመጡ ነው ማለት ነው። ስለዚህ ሰው ያለውን ነገር፣ talent ኡን፣ ያለውን ችሎታውን፣ ያለውን value offer ማድረግ የሚችልበትን skill ኡን ወጥቶ ማስታወቅ ከቻለ client ኦች የማያገኝበት ምን ምክንያት የለም ማለት። ስለዚህ personal branding ብንሰራ ወይ መስራት ለእኔ ትልቅ ጠቀሜታ አለው። ከዛም በላይ ደግሞ በእኔ ሙያ ውስጥ ያሉ ትልልቅ ቦታ የደረሱም ሊሆን ይችላል፣ talent ያላቸው፣ ብዙ ችሎታ ያላቸው ሰዎችን meet እንዳረግ እና እንድታወቅና collaborate እንዳረግ አግዞኛል። ያ ነው story ማለት ነው።
አሁን ስለ personal branding እያነሳህ ስለነበረ ስለ እሱ እስኪ ልጠይቅህ። አሁን አሁን በጣም እንሰማለን personal branding እየተባለና personal branding ምንድን ነው? አንድ ሰው ደግሞ ለራሱ personal branding እንዴት ነው መስራት የሚችለው?
Thank you። ብዙ ሰው እንደዚህ አይነት ቃላቶች ይወረወሩና complicated ይሆናሉ። ግን personal branding ማለት ይኸውልሽ ወይ business owner ነሽ ወይ ደግሞ content creator ነሽ። ሁለት ነገር ነው የሚሆነው።
የራስ ቢዝነስ አለ፣ ወይንም
ቢዝነስ አለሽ ወይም ደግሞ Talent አለሽ። በቃ talent ሽ የአንቺ ቢዝነስ ነው። Office ላይኖርሽ ይችላል፣ የምታመርችው ማሽን ላይኖርሽ ይችላል፣ ካፌ ሬስቶራንት ላይኖርሽ ይችላል። ግን የአንቺ ለምሳሌ ያክል funny entertainment፣ ለምሳሌ ያክል ስም አንጠራም፣ ግን ቲክቶከሮች፣ ለምሳሌ ያክል ቲክቶከሮች ነው አሪፍ example ኣቸው፣ ሁሉም ስለሚያውቃቸው፣ ማሳቅ የሚችል ሰው ወይ ደግሞ የሆነ ለየት ያለ ሰዎችን ማዝናናት የሚችል ሰው ብለን አንድ talent ያለውን ሰው እኒ ተሰጥኦ ያለው ሰው ማለት ነው። አንድ talent እሱን ያጅልኝ። ሁለተኛ talent ለምሳሌ ያክል ደግሞ ዜናዎችን ወይም information ን በደንብ compile አርግቶ ለሰዎች ማድረስ የሚችል YouTube ላይ ያሉ ደግሞ YouTuber ኦችን ይልኝ ማለት ነው። ስለዚህ እነዚህ ሰዎች content ለሰዎች የሚጠቅማቸውን፣ ለሰዎች value add ማድረግ የሚችል content create ማድረግ ከቻሉ በቃ simply personal branding እየሰሩ ነው። አሁን ሳይክል ለመዝናናት ስገባ ቲክቶክ ላይ የሆነ በጣም የሚያዝናናኝ ኮሜዲያን ወይ ደግሞ አንድ physical የሚጠቀም physical comedian ሊሆን ይችላል፣ ተናጋሪ ሊሆን ይችላል፣ creative የሆነ ሰው ገብቼ ሳይ ስዝናና ያን ሰው ስሙን አውቀዋለሁ፣ ማንነቱን አውቀዋለሁ። ስሙን search አርግቼ ነው የምገባው። ከእሱ ጋር engage ያደርጋለሁ። ነገ እሱ ያንን የእኛን follower ኦቹ እያደጉ ሲመጡ sponsorship deal ያገኛል፣ promotional deal ያገኛል ማለት። ስለዚህ የሆነ company በወር 150,000 ብር፣ 200,000 ብር ልክፈል፣ እነዚህ ማስታወቂያዎች በሳምንት ሁለቴ እንደዚህ እንደዚህ ብሎ deal ያደርጋል ማለት ነው። የዛን ሰዓት personal brand ኡን ወደ ቢዝነስ ቀየረው ማለት ነው። ልክ ደግሞ ለምሳሌ የራስሽ ትንሽ ቡቲክ ብትኖርሽ፣ ጫማ መሸጫ ብትኖርሽ ደግሞ አሁን ወደኋላ መመለስ ምንድን ነው፣ የምር በቃ ለየት ያለ ነገር፣ quality ነገር፣ market ላይ በጣም ተፈላጊ ነገር ይዘሽ መተሻል ብለን እናስብ። አሪፍ ቢዝነስ ነሽ። ምክንያቱም አንዳንዴ አሪፍ ቢዝነስ ሳትሆኚ personal brand ብትሰሪ የተወሰነ ነገር ፒከርት የሆነ ስራ fail ማድረግሽ አይቀርም። ስለ ቀጣይነት ስላለው ቢዝነስ ስለሆነ የምናወራው ማለት ነው። ጫማ ወይ ልብስ ወይ አሪፍ ቡቲክ ካለሽ አዲስ እቃ ከዱባይ ስታስመጪ፣ አዲስ እቃ ይዘሽ ስትገኝ ቶሎ በ social media ይሄ የተለየ እንደዚህ የተለየ product አለኝ፣ እንደዚህ brand እባላለሁ፣ እንደዚህ ቦታ ነው የምገኘው ብለሽ ስትሰሪ personal brand እየሰራሽ ነው። ያ ሰው አንቺም ፈልጎ ይመጣል ማለት በቃ አውቆሽ ስምሽ እንትን አይደለሽም። Commoditization፣ commodity ማለት ምን ማለት መሰለሽ? በ price ነው compete የምታደርጊው። ማለት ሰው አውቆሽ ሳይሆን በዋጋ ነው። ሱቅ ነሽ፣ አጠገብሽም ተመሳሳይ ሱቅ አለ፣ ሌላም ሱቅ አለ። እየገባ ይጠይቃል። አንቺ ማንነትሽን አያውቅሽም፣ ስለ አንቺ brand አያውቅም። የሚመጣው price shop ላይ ያደርግ ነው ማለት ነው። ግን አንቺን ሲያውቅ ምን አይነት ለየት ያለ product ይዘሽ እንደምትመጪ፣ በምን ያህል ጊዜ አዳዲስ እቃ ይዘሽ እንደምትመጪ፣ quality ያለው ነገር ይዘሽ እንደምትመጪ፣ እሱ የሚወዳቸው ነገሮች ይዘሽ እንደምትመጪ፣ ኦ እንትና ጋር ሄጄ እቃ ገዛል ብሎ አንቺን አውቆ ሲመጣ personal branding ሰራሽ ማለት ነው። Simplify ስናደርገው ና based on skill and business ማለት ነው።
እንግዲህ እያወራን ያለነው ስለ marketing፣ ስለ sales ስለሆነ አሁን በዚህ ዘመን ሁላችንም የ marketing ም የሽያጭም ክህሎት ቢኖረን ጥሩ ነው ይባላል እና ለምንድን ነው ለሁላችንም ይሄ ክህሎት ያስፈለገው? ከዛ ደግሞ እንዴት ነው ይሄን ነገር ማዳበር የምንችለው?
በጣም ትክክል ነው የተናገርሽው። Like የ marketing and sales የሚለውን ነገር ለምሳሌ marketing ና sales የአንድ ነገር ልጆች ናቸው። የ persuasion ወደ አማርኛ ስንተረጎመው የማሳመን ችሎታ ማለት ነው። Marketing ና sales፣ branding እና negotiation አራት ናቸው ልጆቹ። ዋናው ግንዱ ግን ማሳመን ነው። ስለዚህ አሁን marketing ና sales ን ማሳመን ውስጥ እንክተታቸውና ለምሳሌ ያክል የሰው ልጅ ሌላን ሰው ማሳመን ካልቻለ፣ idea ውን ሌላን ሰው convince ማድረግ ካልቻለ፣ ሌላ ሰው ሀሳቡን ተከትሎ ወደ ሀሳቡ መስመር እንዲገባለት ማድረግ ካልቻለ ማደግ አይችልም። Simplify እናድርገው። በቤት ውስጥ እንኳን ሚስት ባሏን አሳምና ይሄ ነገር ለእኛም ለቤተሰባችንም ይጠቅመናል ብላ አሳምና፣ ሚስት ባሏን አሳምና የሆነ ስራ መሰራት ካልተቻለ ቤተሰብ ሊያድግ አይችልም። የሆነን ተቀጣሪ፣ እንደውም ከቢዝነስ ምጣና ተቀጣሪ ሰው ራሱ ያለውን value፣ ራሱ ላይ ያደረገውን ኢንቨስትመንት፣ ያደረገውን እድገት፣ ለድርጅቱ ያበረከተውን አስተዋጽኦ አለቃው አይቶለት አለቃው promotion እንዲሰጠው ማሳመን ካልቻለ ማደግ አይችልም። አንድ ቢዝነስ የሚጀምር ሰው፣ startup ለመጀመር እየተንቀሳቀሰ ያለ ሰው ካፒታል ያለውን ባለሀብት በዚህ ይሄ idea ያለኝ፣ market ኡ ላይ እንደዚህ dominate ማድረግ እንችላለን፣ በጣም ተቀባይነት ማግኘት እንችላለን፣ ብዙ ገንዘብ ማግኘት እንችላለን ብሎ ካፒታል ያለውን ባለሀብት አሳምኖ ካፒታል access ማድረግ ካልቻለ፣ market ና sales ችሎታ ከሌለው አሁንም fail ያደርጋል ማለት ነው። አሁንም የ business idea ኖሮሽ ባንክን ሄደሽ ባለሽ ነገር አሳምነሽ ካፒታል አሁን access ማድረግ ካልቻልሽ፣ ስለዚህ it's way of life ነው። Marketing, selling is way of life። በቃ like ልጆችሽን እንኳን አጥንተው በሰዓቱ እንዲተኙ ማድረግ፣ ከዛ ደግሞ behave እንዲያደርጉ ማድረግ የማሳመን ችሎታ ይፈልጋል። የማሳመን ችሎታ ደግሞ የሰው ልጅ ተፈጥሯዊ ማንነትና የአእምሮ አሰራር ላይ፣ ሳይንስ ላይ ይወሰናል ማለት ነው። ያንን ከማወቅ ማለት ነው። ስለዚህ የ human brain ወይ human behavioral science እና human brain science ማወቅ ይጠይቃል። ብዙ ነገሮች በ common sense ልንሰራቸው እንችላለን። ግን ለምሳሌ ያክል simplify አድርጎ okay brain science እና behavioral science የማጥናት ጊዜ የለኝም ልንል እንችላለን። Simplify እናድርገው። ማሳመን ማለት what's in it for me ማለት ነው። ለምሳሌ ያክል የሆነ ጓደኛሽን ወይ ደግሞ የሆነን የስራ ባልደረባሽን ወይ ደግሞ የሆነ የ business customer ን ለማሳመን ስታስቢ ከአንቺ egocentric ከሆነ አስተሳሰብ መውጣት አለብሽ። Egocentric ማለት የእኔ ጥቅም ብለሽ አይደለም ማሰብ ያለብሽ። እንትና እንዴት ልጠቅመው እችላለሁ፣ ያንን የማደርገው ነገር ከሱ ጥቅም አንጻር እንዴት ልገልጽለት እችላለሁ። ሰውን መጥቀም ስትችይና Market ኡን መጥቀም ስትሺ፣ boss ኡን value add ማድረግ ስትሺ፣ ያንን value ደግሞ እንዲያየው እሱ በሚገባው መልኩ እንዲያው ማድረግ ስትሺ ነው ሰው ማሳመን አንደኛው step ማለት ነው። ምክንያቱም ሁሉም ሰው ግልጽ ያው መነጋገር ስላለ selfish human nature selfish interest አለው። ምክንያቱም human ማለት reproduction ሁሉም ሰው everybody ጥሩ በጣም ትልቅ መልካም ነገር የሚሰሩ ሰዎች ራሳቸው ለነፍሳቸው አስበው ነው ይባላል።
ሰው ለራሱ ነው የሚያስበው።
እና ያ ግን መጥፎ አይደለም፣ መጥፎ ነው አይደለም። Selfish ማለት በቃ ይሄ እግዚአብሔር ግን ፈጣሪ survive እና reproduce ማድረግ ነው የኛ human nature ማለት ነው። ስለዚህ ለ survival survive በማድረግ ውስጥ የሚመጣ ያ selfish interest ስላለ ሁላችንም ውስጥ የሰው ልጅ ይጠቅመኛል ብሎ ካሰበ፣ እኔ ጋር ያለውን ችግር ይፈታል ብሎ ካሰበ፣ value add ያደርጋል ብሎ ካሰበ easily move ማድረግ ትችላለሽ። ግን አሁን ሁለተኛ summarize አድርጌ በጣም ሰፊ ሀሳብ ነው። አንዱ ብቻ foundational training የምሰጠው 200 slide ነው እና በጣም summarize ያደርኩት በሁለት ቃል። ቀጣዩ ደግሞ maybe value, perceived value ይባላል። Perceived value ማለት ለምሳሌ ሀዋን የምትፈልገው እሷ ለእሷ value ማለት ለእሷ ለሀዋን የራሷ value perception አላት። ስለዚህ okay ወይ ደግሞ አንድ ሰው ሌላ ሰው ምንድን ነው ለእሱ value ማለት ምንድን ነው የሚለውን ነገር ማወቅ አለብን። ለእኔ value ስለሆነ ያ ነገር እሱ ላይ ሄጄ መጫን የለብኝም። Okay value ልንጨምርለት ነው፣ ለእሱ የሚጠቅመው ነገር ልናደርግ ነው። ግን ያንን ጥቅም እሱ ጥቅም ብሎ ያስበዋል ወይ? ስለዚህ የዛን ሰው value system ማወቅ አለብን። ምንድን ነው የሚፈልገው የሚለው ነገር ደግሞ ማወቅ። ሰው እኛ የምንፈልገውን ሳይሆን ማጉረስ ያለብን መጉረስ የሚፈልገውን ነገር ማጉረስ ያለብን። ይሄ በ business principle ነው። አንቺ የምትፈልጊውን ሳይሆን ለ market ና ለ customer የምትሰጪው market ኡ የሚፈልገው ነገር ነው መሰጥ ያለብሽ ማለት ነው።
ገበያው የሚፈልገው።
ገበያው የሚፈልገው ነገር ማለት ነው። ለዛ ነው ልክ መጀመሪያ ቢዝነስ ስትጀምሪ ራሱ ልክ ጀመር ስትሰጪ አይ ይሄን አልፈልግም ይሄን ነው ሲልሽ ቶሎ adapt ማድረግ ያለብሽ። Entrepreneurship startup course አለ አሁን ዲዛይን እያደረኩት ያለው adapt እና pivot ማድረግ ማለት ነው። ስለዚህ okay ስትሞክሪ ለምሳሌ እኔ ሙሉ ጅንስ ያልተቀደደ አሁን ፋሽን የሆነ ጅንስ አለ። ለምሳሌ እኛ የድሮ ጅንስ አለ፣ አሁን እንዳረኩት የድሮ ሰው ነኝ። ያው ሙሉ ጅንስ ነው ያደረኩት። ሙሉ ጅንስ ስትሰጪ አይ እኔ አዲስ የመጣውን ፋሽን ነው የተተለተለውን ነው ሲልሽ አይ እኛ ሀገርማ እንደዚህ አይነት ጅንስ አይገባም ብለሽ የራስሽን personal አመለካከት market ኡ ላይ ስትጭኝ ገዢ ታጫለሽ ማለት ነው። ስለዚህ market ኡ የሚፈልገውን ነው feed ማድረግ ልክ ያ ነው the DNA of marketing and sales and persuasion ማለት ነው።